ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከወጡ አጫጭር ስፖርታዊ መረጃዎች በተጨማሪም የዝውውር ዜናዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ በቤተሰብ እንሁን እላለሁ። እንግዲህ like ና share ም እንዳይረሳ እያልኩኝ ቀጥታ ወደ ዜናዎች የምገባም ነው የሚሆነው። እንግዲህ በትላንትናው ዕለት የአፍሪካ ዋንጫ የምድብ ድልድል ይፋ ሆኗል። እሱን በተመለከተ ቀዳሚ ወዳደረኩት ዜና የሰገባ በቀጣዮቹ ፈረንጆቹ አዲስ ዓመት ለሚደረገው 33ኛው የአፍሪካ ዋንጫ ከ8 ዓመታት በኋላ የተመለሰው የኢትዮጵያ ብሔራዊ ቡድን የምድብ ተጋጣሚዎቹን በትላንትናው ዕለት አውቀዋል። የ24 ሀገራት የሚሳተፉበት ትልቁ የአህጉራችን ውድድር ከቀጣይ ዓመት ጥር 1 እስከ 29 ማለትም በውጮች ደግሞ January 9 እስከ February 6 ድረስ በካሜሩን አስተናጋጅነት የሚከናወንም ይሆናል። በትላንትናው ዕለት በያውንዴ እጣው ሲወጣ የወቅቱ የካፍ ፕሬዚዳንት ፓትሪክ ሙሴፔን ጨምሮ የአፍሪካ ሀገራት የእግር ኳስ ፌዴሬሽን የበላይ አመራሮች፣ የብሔራዊ ቡድን አሰልጣኞች እንዲሁም ጥሪ የተደረገላቸው እንግዶች በስፍራው የታደሙ ሲሆን በተጨማሪም ሳሙኤል ኤቶ፣ ዲዲየር ድሮግባና አሳሞአ ጂያን የመሳሰሉ የቀድሞ ተጫዋቾቻቸውን በስነ ስርዓቱ ላይ በመታደማቸው እጣ ማውጣትም ችለዋል። 24 ተሳታፊ ሀገራት በስድስት ምድብ ተከፋፍለው ውድድራቸውን እንደሚከናወኑም እጣው የወጣላቸው ሲሆን በዚህ መሰረት አዘጋጇ ካሜሮን፣ ቡርኪና ፋሶና ኬፕ ቨርዴ ጋር የተደለደለው የኢትዮጵያ ብሔራዊ ቡድን የመጀመሪያ ጨዋታውን በዕለተ እሁድ ጥር 1 2021 ከኬፕ ቨርዴ ጋር የሚያደርግም እንደሆነ ነው እንግዲህ የታወቀው ማለት ነው። እንግዲህ ከምድቡ አንጻር ኢትዮጵያ እንግዲህ የደረሳት ምናልባት ካሜሮን ናት ብዬ አስባለሁ። እንግዲህ እንዳለው ወቅቴ ከብሔራዊ ቡድናችን ወቅታዊ አቋም አንጻር ምናልባት ትንሽ ካሜሮን ኢትዮጵያን ልትፈትናት ትችላለች እንጂ በቀላሉ ቀላል ግምት ተሰጥቷታል ማለት ነው። ከዚህ ቡድን ኬፕ ቨርዲና ቡርኪና ፋሶ ጋር ለኢትዮጵያ ነው ብዙ ከፍተኛ ግምት የተሰጠው። ምናልባት ካሜሮን ትሆናለች ኢትዮጵያን እንግዲህ ልትፈትናት የምችለው ብዬ አስባለሁ። እኔ እንደ ግል ማለት ነው፣ በሰዓት ካለው የኢትዮጵያ ብሔራዊ ቡድን አቋም አንጻር ማለት ነው። እንግዲህ ሙሉ የአፍሪካ ዋንጫ የምድብ ድልድልን ለመናገር ያህል በምድብ 1 ካሜሮን፣ ቡርኪና ፋሶ፣ ኢትዮጵያ፣ ኬፕ ቨርዲ ሲደለደሉ በምድብ 2 ሴኔጋል፣ ዚምባብዌ፣ ጊኒና ማሊ ተቀምጧል። በምድብ 3 ሞሮኮ፣ ጋና፣ ኮሞሮስ፣ ጋቦን ሲገኙ በምድብ 4 ናይጄሪያ፣ ግብጽ፣ ጊኒ ቢሳው ተደልድለዋል። ምድብ 5 አልጄሪያ፣ ሴራሊዮን፣ ኢኳቶሪያል ጊኒ፣ ኮትዲቯር ሲሆኑ እንዲሁም በምድብ 6 ቱኒዚያ፣ ማሊ፣ ሞሪታኒያና ጋምቢያ እንግዲህ በስድስት ምድብ ተደልድለው የተደለደሉት 24ቱ ሀገራቶች እንግዲህ የምድብ ድልድላቸው ይሄንን ይመስላል ማለት ነው። ወደ ቀጣይ ዜና ስገባ እንግዲህ የጀርመን ሱፐር ካፕን የፍጻሜ ጨዋታ በትናንትናው ዕለት ተከናውኗል። እንግዲህ ዶርትመንዶች በሜዳቸው በሲግናል ኢዱና ፓርክ ባከናወኑት ጨዋታ እንግዲህ ባየር ሙኒኮች ለቀድሞ ተጫዋቻቸው ገርድ ሙለር መታሰቢያነት ቀድመው ተዘጋጅተው ወደ ሜዳ የገቡ ቢሆንም ሁሉም እንግዲህ የ9 ቁጥር ማሊያን አድርገው ነበረ። ገርድ ሙለር የተጻፈበትን የ9 ቁጥር መለያን አድርገው ነበረ እንግዲህ ከጨዋታ በፊት የነበረውን training ኣቸውን ሲሰሩ የነበረው። ሆኖም ከዛ በኋላ እንግዲህ በሮበርት ሌዋንዶቭስኪ ሁለት ጎሎች እና በቶማስ ሙለር ብቸኛ ግብ 3-1 በሆነ ውጤት ባየር ሙኒክ አሸንፎ የጀርመን ሱፐር ካፕን ዋንጫን ማንሳት ችለዋል ማለት ነው። እንግዲህ ማርኮ ሪዩስ ነው በ65ኛው ደቂቃ ለቦሩሲያ ዶርትመንድ ብቸኛውን ግብ ማስቆጠር የቻለው። ሆኖም ግን 2-1 በሆኑበት ሰዓት ነበረ ማርኮ ሪዩስ ጎሉን ማስቆጠር የቻለው። አካንጂ ባተሳሳተው ስህተት ነው ሮበርት ሌዋንዶቭስኪ በ74ኛው ደቂቃ ሶስተኛውን ጎል አክለው እንግዲህ የቦሩሲያ ዶርትመንዶችን ተስፋ ያጨለመው እንጂ እስከ ማርኮ ሪዩስ ጎል እስከሚያስቆጥርበት ካለው ሰዓት አንጻር እንግዲህ እስከ 65ኛው ደቂቃ ድረስ ቦሩሲያ 2-0 ከተመሩ በኋላ ከዛ በኋላ ያለውን ሙሉ እንግዲህ ቦሩሲያ ዶርትመንዶች ነበሩ ተጭነው መጫወት የቻሉት። ሆኖም ግን አካንጂ በተሳሳተው ስህተት ምክንያት እንግዲህ ቶሊሶ እሱን ኳስ ከቶሊሶ ከአካንጂያ ኳሱን ነጥቆ ለሮበርት ሌዋንዶቭስኪ አሳልፎለት ሮበርት ሌዋንዶቭስኪ በሚገርም እርጋታ በሚገርም ብቃት ነው እንግዲህ ኳስና መረብን ያገናኘው የነበረው። በዛም አማካኝነት ቦሩሲያ ዶርትመንዶች ለመሸነፍ ተገደዋል ማለት ነው። እንግዲህ ሃላንድ ምንም አይነት አስተዋጽኦ ሳያደርግ የወጣበትና ቶማስ ሙለር ሲሆን ሮበርት ሌዋንዶቭስኪ ጎልቶ የታየበት የትናንትናው ጨዋታ በባየር ሙኒክ 3-1 አሸናፊነት ተጠናቋል ማለት ነው። ወደ ቀጣይ ዜና ስገባ ኢልካይ ጉንዶጋንን ያገኛለሁ። ኢልካይ ጉንዶጋን ከኖርዊች ሲቲ ጋር የሚደረገው ጨዋታ እንደሚያመልጠው ተጠቁሟል። የማንቸስተር ሲቲው ጀርመናዊው አማካኝ ኢልካይ ጉንዶጋን ከቶተንሃም ሆትስፐርስ ጋር ባደረጉት ጨዋታ ጉዳትም ደርሶበታል። ጀርመናዊ የመሀል ሜዳ ተጫዋች ለጥቂት ሳምንት ከሜዳ ውጪ ይሆናልም ሲል ቢቢሲ በዘገባው ይዞ ወጥቷል።
ሆኖም ጉንዶጋን በጉዳት ምክንያት በፕሪሚየር ሊጉ ማንቸስተር ሲቲ ከኖርዊች ሲቲ ጋር የሚያደርጉት ጨዋታ እንደሚያመልጠውም ስካይ ስፖርት ነው የዘገበው። እንግዲህ ምናልባት በዚህ ሰዓት ካለው የማንቸስተር ሲቲ የ squad depth አንጻር የኢልካይ ጉንዶጋን መጉዳት ያን ያህል አሳሳቢ የሚሆንባቸው አይመስልም። እንደ ለፔፕ ጋርዲዮላ በሱ ቦታ ላይ እነ ፊል ፎደን፣ እነ አሁን እነ ደብሮይንም ጃክ ግሪሊሽ መፈረሙን ስላለ ስለፈረመ መፈረሙ እንዳለ ሆኖ ማለት ነው። እንግዲህ ደብሮይን ወደኋላ መሳቡ ተስቦ የመጫወት እድልም ሊኖረው ስለሚችል ምናልባት እነ ፊል ፎደን፣ ደብሮይን፣ እነ በርናርዶ ሲልቫ በኢልካይ ጉንዶጋን ቦታ ላይ የመጫወት እድል ያላቸው ማለት ነው። እንግዲህ የመጫወት ችሎታ ስላላቸው ምናልባት ለፔፕ ጋርዲዮላ ያን ያህል ራስ ምታት የሚሆንበት ጉዳት አይደለም ተብሎ ነው የሚታሰበው ማለት ነው። ኢልካይ ጉንዶጋን ጉዳት ማለት ነው። ወደ ቀጣይ ዜና ስገባ ማንቸስተር ዩናይትድን ይመለከታል። እንደ ሚረር ዘገባ ኦሌ ጉናር ሶልሼር ማንቸስተር ዩናይትድ የፖል ፖግባን፣ የሃሪ ማጓየር፣ የብሩኖ ፈርናንዴዝ፣ የሉክ ሾ እና የማርከስ ራሽፎርድ ኮንትራቶችን በፍጥነት እንደሚያራዝሙም እንግዲህ ጠይቋል። ኦሌ ጉናር ሶልሼር ነው እንግዲህ ለቡድኑ አመራሮች የእነዚህን አምስት የቡድኑ ቁልፍ ተጫዋቾችን፣ በተለይ የብሩኖ ፈርናንዴዝን እንዲሁም ብሩኖ ፈርናንዴዝ በቀዳሚነት ሲነሳ በመቀጠል እነ ሉክ ሾ አሉ፣ እነ ሃሪ ማጓየር እና ማርከስ ራሽፎርድ ሳይረሱ ማለት ነው። እንግዲህ በየደረጃቸው በተለይ ግን በዚህ ሰዓት ካሉት ከአምስቱ ፈጥኖ እንዲራዘምለት የሚፈልገው በተለይ ለማንቸስተር ዩናይትድ የማንቸስተር ዩናይትድ ልብ የሆነው የብሩኖ ፈርናንዴዝ ኮንትራት ነው። እንግዲህ አሁን ካለው ጭማሪ ጋርም እየተነጋገሩ እንዳሉ ነበር ያወጡ መረጃዎች የሚነግሩት። በእርግጥ የፖል ፖግባም ዝውውር አለ። የፖል ፖግባን ዝውውር ማንቸስተር ዩናይትዶች ዋጋውን እላይ እንዳይሰቅሉት ችግር የሆነባቸው የእነዚህ ቀጣይ ሌሎቹ ተጫዋቾች ችግር ይፈጥራል በሚለው ነው። በባርሴሎና ቤት የተደገመው የተሰራውን ስህተት በማንቸስተር ዩናይትድ ቤትም እንዳይደገም በነዛ ለመማር ይመስላል እንግዲህ የፖል ፖግባን ዋጋ ወደ 500 ሺህ ከፍ ላለማድረግም እንግዲህ እየሰሩ የሚገኙት። በእርግጥ በውስጥ እየተሰሩ ያሉት የራሳቸው ነገር አለ። ግን ማንቸስተር ዩናይትዶች በዚህ ሰዓት ከፖል ፖግባም፣ ከሃሪ ማጓየር፣ ከሉክ ሾም ቀዳሚ መሆን ያለበት ተብሎ የሚያስቡት እንግዲህ የማንቸስተር ዩናይትድ ደጋፊያኖችም የሚሉትም የብሩኖ ፈርናንዴዝ ኮንትራት በፍጥነት እንዲራዘምላቸውም ነው የሚፈልጉት ማለት ነው። ማንቸስተር ዩናይትድ በተለይ ኦሌ ጉናር ሶልሼር እንዲሁም የቡድን ደጋፊዎቹ ማለት ነው። ጣሊያናዊው ተከላካይ ወደ ሴሪኤ ሊመለስ ተቃርቧል። ዴቪድ ዛፓኮስታ በቼልሲ የሽያጭ ዝርዝር ውስጥ ካሉ ተጫዋቾች አንዱ ሲሆን ተጫዋቹም ክለቡን መልቀቅ ይፈልጋል። ፊዮረንቲና ተጫዋቹንም የማስፈረም ፍላጎት አሳይቷል። እንግዲህ ዴቪድ ዛፓኮስታ ባለፈው የውድድር ዓመት እንግዲህ በውሰት ተሰጥቶ ወደ ሴሪኤው ክለብ በውሰት ተሰጥቶ በዛ ጨዋታውን ሲያከናውን ነበረ። ሆኖም ግን ወደ ቼልሲ ቤት ከመጣ በኋላ ምናልባት በቼልሲ ቤት በዚህ season ኡ ከተጠናቀቀ በኋላ ነበረ የውሰት ውሉን ጨርሶ ወደ ቼልሲ ቤት ወደ ቤቱ የተመለሰው። ሆኖም ግን በሱ ቦታ ላይ እነ ዴቪድ፣ እነ ሴዛሬ አዝፒሊኩዌታ እንዲሁም ደግሞ እነ ሬሲ ጄምስ ስላሉ ምናልባት የዴቪድ ዛፓኮስታ ተፈላጊነት እየቀነሰ ይሆን አሉት። አሁን ከተጠሯቸው ተጫዋቾች አንጻር በቶማስ ቱሄል ስር እንግዲህ ሶስተኛ ተመራጭ ነው። ስለዚህ በዚህ ቤት ደግሞ ዴቪድ ዛፓኮስታ ሶስተኛ ተመራጭ ነው። ከዛ ይልቅ ግን ወደ ሴሪኤ ተመልሶ እንግዲህ ብዙ የመጫወቻ እድል ወደሚያገኝበት ክለብ የመሄድን እድል ይኖረዋል ተብሎ ይታሰባል ማለት ነው። በዚህ ሰዓት ማርቲን ኦዲጋርድን ወደሚመለከተ ዜና ስገባ ማርቲን ኦዴጋርድ ወደ አርሴናል ሊመለስ የተቃረበ ሲሆን በሁለቱ ክለቦች መካከል እየተደረገ ያለው ድርድር የመጨረሻ ደረጃ ላይም ደርሷል። እንደ ማርካ ዘገባ ሁለቱ ክለቦች የተስማሙ ሲሆን የመጨረሻ ዝርዝሮች ብቻ ይቀራሉ። ኦዴጋርድ በዚህ የውድድር ዘመን የአርሴናል ማሊያ እንደሚለብስ ይጠበቃል። ኖርዌያዊው የመሀል ሜዳ ተጫዋች በባለፈው የውድድር ዘመን 20 ጨዋታዎችን ለመድፈኞቹም መጫወት ችሎ ነበር። አሁን በካርሎ አንቸሎቲ እቅድ ውስጥ ቦታ የለውም። እናም በማድሪድ የአማካኞች ብዛት ምክንያት ክለቡን መልቀቅም ይኖርበታል። አርቴታ በበኩሉ ተጫዋቹ ወደ ኤምሬትስ ስታዲየም ለመመለስ ከፍተኛ ፍላጎት አለው። እንደ ፋብሪዚዮ ሮማኖ ገለጻ ከሆነ ስምምነቱ በመጨረሻ ደረጃ ላይ ሲሆን ኦዴጋርድም እስከ 2026 ድረስ በቋሚነት ውል ወደ አርሴናል ይመለሳሉ ብሏል። ዝውውሩም 40 ሚሊዮን ዩሮ እንደሚሆንም ተገልጿል ማለት ነው። እንግዲህ አሁን ደግሞ ይህ ዝውውር ተጠናቀቀ የሚባሉ ወሬዎችም እየወጡ ነው የሚገኘው። በተለይ እንግዲህ ደግሞ አርሴናሎች የልጁ ዋነኛ ፈላጊ ከመሆናቸው አንጻር አሁን ደግሞ በፋብሪዞ update ባደረገው መረጃው ደግሞ ማርቲን ኦዴጋርድ ከሪያል ማድሪድ ወደ አርሴናል የሚያደርገው ዝውውር ተጠናቋል። አርሴናል ለተጫዋቹ ከ40 ሚሊዮን ዩሮ ያላነሰ ገንዘብም አውጥቷል። በግል ጥቅማ ጥቅሞች ከኦዲጋርድ ጋርም ተስማምቷል። የ5 ዓመት ኮንትራትም ይፈርማል። ኤዱና አርቴታ የፈለጉትን ተጫዋች አግኝተዋል። ዝውውሩም በቅርቡ ሰዓታትም ይሆናል ሲል እውቁ የእግር ኳስ እንግዲህ ተንታኙ ጋዜጠኛው ፋብሪዚዮ ሮማኖ ነው ይህን መረጃ ይዞ የወጣው። ማለትም ኦዴጋርድ ዝውውር ይፋ መሆን ብቻ ነው የቀረው። እንግዲህ በክለብም ሆነ በተጫዋቾችም ደረጃ ከስምምነት ደርሷል ማለት ነው። አርሴናል ከሪያል ማድሪድ ጋር እንዲሁም ደግሞ አርሴናል ከማት ኦዴጋርድ ጋር በግል ጥቅማ ጥቅሞች ዙሪያ በሚከፈሉ ዙሪያም ከማድሪድ ጋርም ከስምምነት እንደደረሰና በቅርብ ሰዓታት ውስጥ የማት ኦዴጋርድ ዝውውር ይፋ እንደሚሆኑም ነው የተነገረው ማለት ነው። የጄምስ ማዲሰን ዋጋ እንግዲህ እነ ብሬንዳን ሮጀርስ ወደ 100 መስቀላቸውን ተከትሎ ነው ሙሉ ለሙሉ ትኩረታቸውን ወደ ማት ኦዴጋርድ ያደረጉት አርሴናሎች። ሆኖ ግን በመጨረሻ ይህን ተጫዋች ማግኘታቸውም እንግዲህ ይፋ የሆነ መረጃ የሚጠቁመው እንደዛ ነው ማለት ነው። ወደ ቀጣይ ዜና ስገባ ፔር ኤምሪክ ኦባሜያንግን አገኛለሁ። የመድፈኞቹ የፊት መስመር አጥቂ ፔር ኤምሪክ ኦባሜያንግ ስሙ በስፋት ከካታሎኑ ክለብ ጋር ቢያያዘም ባርሴሎና ፍላጎት እንደሌለው ተገልጿል። ባርሴሎና ኦባሜያንግን የማስፈረም ምንም አይነት ፍላጎት የሌላቸው ሲሆን በዝውውሩ እቅድ ውስጥም አለመኖሩም በመረጃው ተጠቁሟል። እንግዲህ በስፋት ፊሊፖ ኮቲኒዮን ወደ አርሴናል ቤት እንዲሁም ደግሞ በምትኩ ላካዜትን ወይም ደግሞ ኦባሜያንግን ወደ አርሴናል ወደ ካምፕ ኑ በልውውጥ ዝውውራቸውን ያከናውኑ ተብሎ የሚናፈሰው ወሬ ውሸት እንደሆነና ጭራሽ ጭራሽ ደግሞ ፔር ኤምሪክ ኦባሜያንግ በባርሴሎና ቤት ምንም አይነት ፍላጎት እንደሌላቸውም ነው። እንግዲህ ይህን ተጫዋች የማስፈረም ምንም አይነት ፍላጎት እንደሌላቸውም ነው እንግዲህ መረጃዎች እየተጠቆሙ የሚገኙት ማለት ነው። ስለዚህ ባርሴሎና ኦባሜያንግ ወደ ባርሴሎና ቤት ያደርገዋል የተባለው ዝውውር ውሸት እንደሆነ ክለቡም እንግዲህ በዚህ ሰዓት ማረጋገጡም ተስተው እንግዲህ እየወጡ ያሉ ዜናዎች እንደሚያሳዩት ከሆነ ይህ ነገር ውሸት መሆኑን ክለቡ እንዳረጋገጠም ነው ይፋ የሆነው። በመጨረሻም ጁቬንቱስ በይፋ ተጫዋቹን አስፈርሟል። የሴሪያው ክለብ ጁቬንቱስ ትልቅ ተስፋ የተጣለበትን ብራዚላዊ የ19 ዓመት ተጫዋች ማስፈረማቸውን ይፋ አድርገዋል። በበርካታ የአውሮፓ ክለቦች ሲፈለግ የቆየው የፊት መስመር አጥቂው ካዮ ጆርጅ በመጨረሻም ማረፊያው ለሳንቶስ ጁቬንቱስ በማድረግ እስከ 26 የሚያቆየውንም ኮንትራት ተፈራርመዋል። ጁቬንቱሶችም እንግዲህ የክርስቲያኖ ሮናልዶ ምትክ እንዲሆናቸው የረጅም ጊዜ ተጫዋቻቸውን 19 ዓመት ታዳጊውን እንግዲህ ለረጅም ጊዜ እንዲሆናቸው በትናንትናው ዕለት ማስፈረማቸውን ይፋ አድርገዋል ማለት ነው። እዛው ጁቬንቱስ ቤት ሳልወጣ ማኑኤል ሎካቴሊ ወደሚመለከት ዜና ይገባሉ። ጁቬንቱስ በቅርቡ በ2021 ክረምት የመጀመሪያ ግዢውን ይፋ ያደርጋል። ጣሊያናዊ አማካኝ በጁቬንቱስ የሕክምና ምርመራውንም በትናንትናው ዕለትም አድርገዋል። እንደ ጃንሉኪ ዲማርዚዮ ዘገባ ማኑኤል ሎካቴሊ ዛሬ ማታ በቱሪን የሚገኝ ሲሆን እንግዲህ የሕክምና ምርመራውንም አድርጓል። ከዛ በኋላም እንግዲህ በትናንትናው ዕለት የሕክምና ምርመራውንም አድርጓል። አሁን የቀረው ይፋ የመደረግ ጉዳይ ብቻ ነው ማለት ነው። እንግዲህ በማኑኤል ሎካቴሊና በጁቬንቱስ መካከል ያለው መረጃ ይህን ይመስላል ማለት ነው። ለረጅም ጊዜ በተለይ ደግሞ በአርሴናል ቤት ሲፈለግ የነበረው ማኑኤል ሎካቴሊ በመጨረሻም እንግዲህ ማረፊያውን የቱሪኑ ክለብ ጁቬንቱስ አድርጓል ማለት ነው። ወደ ቀጣይ ዜና ስገባ የእንግሊዝ ፕሪሚየር ሊግ የተጫዋቾች የዝውውር መስኮት ሊገባደድ የ14 ቀናት ያነሰ እድሜ ብቻ ቀርቶታል። የዝውውሩ መስኮቱ ነሐሴ 25 ማክሰኞ ሌሊት 7 ሰዓት ሳይል ሲዘጋ የሊጉ አንዳንድ ክለቦች ከወዲሁ የቤት ስራቸውንም ሲያገባድዱ የተቀሩት ክፍተቶቻቸውን ለመሙላት በስራ ላይም ተጠምደዋል። እንግዲህ የየክለቦቹን የክፍተት ለመናገር ያህል በዛሬው እንግዲህ ያስኩት የአርሴናልና የቼልሲ ነው። አርሴናል እንግዲህ ከመጨረሻ የቅድመ ውድድር ዝግጅት ጨዋታ ጀምሮ በሊጉ የመክፈቻ ጨዋታ ተፈጥሯዊ የ10 ቁጥር ተጫዋች እንደሚያስፈልጋቸው ቆይቷል ታይቷል። እንግዲህ በተለይም የቡድኑ ኤሚል ስሚዝ ሮው የበለጠ የፈጠራ ድጋፍ የሚሰጥ ተጫዋች አስፈላጊነት እንዳለውም ነው የተስተዋለው። እንግዲህ በዚህም ክፍተታቸው አሁን ደግሞ በትላንትናው ዕለት በወጣ መረጃ መሰረት፣ ቀደም እኔ እንደነገርኳችሁ ፋብሪዚዮ ይዞ መጣው በወጣው መረጃ መሰረት ማት ኦዴጋርድ እንግዲህ ለአርሴናል ዝውውሩን እንዳከናወነና ወደ አርሴናል ቤት እንደፈረመ ነው የተናገረው። ይፋ መደረግ ብቻ ነው የቀረው። ምናልባት እንግዲህ ማት ኦዴጋርድ የኤሚል ስሚዝ ሮው እንግዲህ በፈጠራ አቅሙ ድጋፍ ያደርጋታል ተብሎ ይታሰባል ማለት ነው። ስሚዝ ሮን እንግዲህ የበለጠ የፈጠራ ድጋፍ የሚሰጥ ተጫዋችም ይሆናል ተብሎ ይታሰባል ማለት ነው። አርሴናል ካለበት ተፈጥሮ የ10 ቁጥር ችግር አንጻር ማት ኦዴጋርድ ምናልባት የመጀመሪያው ተመራጭ ተጫዋች ሊሆን ይችላል ማለት ነው። ወደ ቼልሲ ቤት ስገባ በቅዳሜ የእንግሊዝ ፕሪሚየር ሊግ መክፈቻ ጨዋታ ክሪስታል ፓላስን ሲገጥሙ በጉዳት ምክንያት ከቼልሲ ቡድን ውጭ የነበረው ንጎሎ ካንቴ በመሀል ሜዳ ላይ ውስን አማራጭ መኖሩን ፍንጭ ሰጥቷል። ከ2019 ጀምሮ ጉዳትና ህመሞች ችሎ ሲጫወት የቆየው ካንቴ በአምስት የተለያዩ ውድድሮች ላይ ለሚሳተፈው ቼልሲ አሳሳቢ ሆኗል። ቼልሲ በዝውውሩ ስማቸው ከዌስትሃሙ ዴክላን ራይስ እና ከሞናኮ ቹዋሜኒ ጋር ላይ ፍላጎት ማሳየታቸው የሚጠበቅ ሲሆን ዘግይቶም ቢሆን ወደ ዝውውር ሊገቡ እንደሚችሉም ነው የተጠቆመው። እንግዲህ በባለፈው የዝውውር መስኮት በጣም ብዙ ተጫዋቾችን ወደ ስታምፎርድ ብሪጅ ማስኮብለላቸውን ተከትለው በዚህ የዝውውር መስኮት ያን ያህል ተሳትፎም አላደረጉም። አጥቂው ሮሜሎ ሉካኩ ዝውውር ውጪ ሌላ ምንም ያደርጉት ዝውውር የለም። ሆኖም ግን አሁን ደግሞ ካለባቸው ክፍተት አንጻር፣ ከታየው አንጻር፣ እንግዲህ ከኒጎሎ ካንቴ ጉዳት አንጻር ምናልባት ቼልሲዎች ቀጣይ ሊገባደድም ቢሆንም እንግዲህ ወደ ዝውውሩ መጨረሻ ላይ ዘግይቶም ቢሆን ወደ ዝውውሩ መግባታቸው አይቀሬ ሆኗል ማለት ነው። አይቀሬ ይሆናል ብዬ አስባለሁ እኔ እንደ ግል ምልከታ ማለት ነው። ቼልሲዎች ምናልባት የኒጎሎ ካንቴ ምትክ የሚሆን ትክክለኛ እንደ ዴክላን ራይስ አይነት ተጫዋች ያስፈልጋቸዋል። ምናልባት ይህን ተጫዋች ዘግይቶም ቢሆን ሊያስፈርሙት የሚችሉበት እድል ይኖራል ማለት ነው። ለዛሬ ያዘጋጀሁላችሁ ዕለታዊ ስፖርታዊ መረጃዎች እነዚህን ሲመስሉ like፣ subscribe እና share ማድረግ እንዳትረሱ እያልኩኝ እሰናበታችኋለሁ። ስለምታደርጉም ከልብ ከልብ አመሰግናለሁ። እግዚአብሔር ኢትዮጵያና ሕዝቦች።